የዛሬው መርሃ ግብር ዓላማው ዋናው እንግዲህ በሰንበት ትምህርት ቤታችን ዓመቱን ሙሉ ስናስተምራቸው የነበሩ ተማሪዎችን ከቅድመ መደበኛ እስከ 12ኛ ክፍል የማስመረቅና እንደገና ሰንበት ትምህርት ቤቷ በ29 ዓመቷን በተመለከተ ያከበርነው በዓል ነው ማለት ነው። መርሃ ግብሩ ያው እንግዲህ እግዚአብሔር ይመስገን ጥሩ ነው፣ በጣም ጥሩ ነው። በጣም ብዙ ነገሮችን አስበን ነበረ። ካሰብነው በላይ ደግሞ ፕሮግራሙ ተሳክተው ሁሉ ነገር አምሮ ፍጻሜውን አግኝቷል ማለት ነው። ሰንበት ትምህርት ቤቱ አሁን ያለበት ደረጃ ያው እንግዲህ በስርዓተ ትምህርቱ ከቅድመ መደበኛ እስከ 12ኛ ክፍል እያስተማረ ይገኛል። እነዛን የሚያስተምራቸውን ትምህርቶች ግን በደንብ አጠናክሮ ለመቀጠል አንዳንድ ነገሮች ችግሮች አሉ። የክፍላት ማጠር፣ የመምህራን ማነስ ሁኔታዎች አሉ። እነዛን ነገሮች ተተኪ መምህራኖችን በማፍራት የበለጠ ስራዎችን ለመስራት ዝግጅቱን ጨርሷል። በሰንበት ትምህርት ቤቱ ድጋፍ የምንፈልገው ምንድን ነው? እንግዲህ ከቅድመ መደበኛ እስከ 12ኛ ክፍል እያስተማርን ስለሆነ ለህፃናት የሚሆን ወንበሮች ችግሮች አሉ። እንደገና ለጽህፈት የሚያስፈልጉ ግብአቶች አሉ። እነሱም እንደ ወረቀት፣ እንደ ፕሪንተር፣ እንደ ኮምፒውተር ነገሮች እነሱን ቢያግዙንና የበለጠ ሰንበት ትምህርት ቤቱ አገልግሎቱን የሚያፋጥንበት ሁኔታ ይኖራል ብለን እናስባለን። ስለዚህ የሰንበት ትምህርት ቤቱ አካውንት ይኖራል። በዛ አካውንት ሰው አቅሙ የፈቀደውን ነገር እንዲያግዘን በእግዚአብሔር ስም ጥሪያችን እናስተላልፋለን። ማመስገን የምንፈልገው እንግዲህ የክብር እንግዶቻችን አሉ። ለሰንበት ትምህርት ቤቱ ብዙ ድጋፎችን የሚያደርጉ አባቶች፣ እናቶች አሉ። እነሱን እናመሰግናለን። እንደገና ደግሞ ይሄ ፕሮግራም እንዲያምር በዚህ ፕሮግራም ላይ ተገኝተው የማህበረ ቅዱሳንና የአንድነቱ የሚዲያ ስርጭት ክፍሎችን እናመሰግናለን። እንደገና ያው አባታችንም በመካከላችን ተገኝተው ሲባርኩን ስለቆዩ እናመሰግናለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆዩ።